EA Sports FC 5 በአዲስ መልክ፣ በአዳዲስ ማሊያዎች፣ በአዳዲስ ተጫዋቾች እና በአዳዲስ ግራፊክስ ተመልሶ መጥቷል። እናም በዛሬው ቪዲዮ ይዤላችሁ የመጣሁት ፊፋ 16 mod FC 5 ነው። Game ኡ በአጠቃላይ size ኡ 2 GB ነው። በጣም ምርጥ ግራፊክስ እና አዳዲስ ነገሮች በጠቅላላ ተካተውበታል። Game ኡን የምትጫወቱት offline ነው። Game ኡን ለመጫወት ስልካችሁ 2 GB RAM ቢሆን ይመረጣል። ስልካችሁ 1 GB RAM ከሆነ መፍትሄ የቴሌግራም ቻናሌ ላይ ታገኛላችሁ። እንዴት አስተካክላችሁ መጫወት እንደምትችሉ እስከ ቪዲዮ መጨረሻ አይታችሁ በመጨረስ መረዳት ትችላላችሁ። የ game ኡ ፋይሎች እነዚህ ናቸው። በአጠቃላይ አምስት ፋይሎች ናቸው። ሁሉንም ፋይሎች የኔ ቴሌግራም ቻናል ላይ ነው የምታገኙት። የቴሌግራም ቻናሌን ለማታውቁት link ኡን የ comment የመጀመሪያው ቦታ ላይ አስቀምጬላችኋለሁ። ሁሉንም ፋይሎች የኔ ቴሌግራም ቻናል ላይ ታገኛላችሁ። ብዙም size ኣቸው ብዙም አይደለም። የመጀመሪያው data file ነው፣ 596 ሜጋባይት ነው። ሁለተኛው application ኑ ነው፣ 27 ሜጋባይት ነው። ሶስተኛው ደግሞ የተጫዋቾቹን ፎቶ ስትቀይሩ እንዲያሳያችሁ ከፈለጋችሁ ይህንን ፋይል ማስተካከል አለባችሁ። 42 ሜጋባይት ነው። አራተኛው ደግሞ ይሄ አዳዲስ ዝውውሮችን የያዘ ፋይል ነው። ይሄ ግዴታ ማስተካከል አለባችሁ አዳዲስ ዝውውሮችን ለመጫወት ማለት ነው። 4 ሜጋባይት ነው። የመጨረሻውና ተለቅ የሚለው OBB ው ነው። 1 GB፣ 1.32 GB ነው። እነዚህን ፋይሎች አውርዳችሁ ከጨረሳችሁ በኋላ በቅድሚያ ምን ታደርጋላችሁ? ፊፋ 16 mod FC 5 by Gamer APK የሚል አለ፣ 27 ሜጋባይቱ። እሱን አንዴ ትነኩትና አንደኛ ላይ install የሚለውን ጽሁፍ ትነኩታላችሁ። ከዛም ምርጫ ሲያመጣላችሁ install የሚለውን ትነኩታላችሁ። Install አድርጎ እንደጨረሰልን done የምትለዋን እነካታለን። በመቀጠልም data file ኡን እናስተካክላለን። ከ data file ኡ በፊት ግን OBB ው እናስተካክል። OBB ፋይሉን አንዴ ነክተን አንደኛ ላይ view የሚል ጽሁፍ አለ፣ እሱን ነከዋለን። ከዛ OBB የሚል folder እናገኛለን፣ እሱንም እነከዋለን። ከዛ ውስጥ እንደዚህ አይነት folder ስናገኝ ተጭነን እንይዛለን። ከዛ ኮፒ፣ ከላይ ነክተን device storage፣ Android፣ OBB፣ እዚህ ውስጥ OBB ፋይሉን እንገለብጣለን ማለት ነው። እንደምትመለከቱት ኮፒ አድርጎ ከጨረሰልን በኋላ ድጋሚ ወደ ፋይሎቹ ጋር እንመለሳለን። እነዚህን ሁለቱን ፋይሎች ጨርሰናል ማለት ነው፣ OBB እና application ኑን። በመቀጠል ደግሞ data ፋይሉን አንዴ እነካዋለን።
Data FIFA 16 mod FC 5 by Gamer የሚለውን እሱን አንዴ ነካውና extract here የምትል ጽሁፍ አለች። እሷን አንዴ ነካታለን። ከዛም extract እስከሚያደርግ ድረስ እንጠብቀዋለን ማለት ነው። ከዛም extract አድርጎ እንደጨረሰልን ውስጡ እንገባለን። ስንከፍተው እንደዚህ ፋይሎቹን ይዘረዝርልናል። በቅድሚያ ሁለተኛ ላይ data የሚለውን folder ነካዋለን ውስጡ። ከዛ እዚህ ጋር DB የሚል folder አለ። ይሄ ማለት ነው እዚህ ጋር ያለው ይሄን folder እንደልተዋለን። ተጭነን ይዘን delete። ከዛ ወደ ቅድሞቹ ፋይሎች ጋር እንመለሳለን። ከዛ አዳዲስ ዝውውሮችን የያዘ ፋይል የሚለውን እሱን አንዴ ነካዋለን። 4 ሜጋባይቱን ይሄንን ማለት ነው። አንዴ ነካውና አንደኛ ላይ view የሚለውን ነካዋለን። ከዛ ውስጥም እንደዚህ አይነት folder ስናገኝ እሱንም እነካዋለን። ከዛ DB የሚል folder አለ። እሱን ተጭነን ይዝና ኮፒ ወደ ቅድሙ ቦታ ጋር እንሄዳለን። ከዛ የቅድሙ ፋይል ውስጥ data ውስጥ እሱን አንዴ ነካዋለን። Data የደለትንበት ቦታ ይህንን ተካለን ማለት ነው። እንወጣና እዚህ ጋር የተጫዋቾችን ስቀይሩ ፎቶ የያዘውን folder እሱን አንዴ እነካዋለን። ከዛ view የሚለውን እነካዋለን። ከዛ ውስጥ ስንገባ እንደዚህ አይነት folder ይዟል። Hands ይላል። እሱን ተጭነን እንይዛለን። ኮፒ እንሄዳለን ወደ ፋይሉ ጋር ውስጥ እንገባለን። Assets common እዚህ ውስጥ እንገለብጠዋለን። ይሄንን ማድረግም አለማድረግም ትችላላችሁ። ይሄ hands የሚለውን ተጫዋቾችን ስቀይሩ ፎቶቸውን ማየት ከፈለጋችሁ ብቻ ነው ይሄንን የምታደርጉት። ባታረጉም ችግር የለውም። ይሄንን ባገለብጡትም ችግር የለውም። እነዚህን አስተካክለን እንደጨረስን data ፋይሉን አንዴ ተጭነን እንይዘዋለን። ከዛ cut device storage Android data እዚህ ውስጥ እንገለብጠዋለን። ገልብጦ እንደጨረሰልን አሁን ሙሉ ነገር አስተካክለናል። ወጥተን game ኡን ከፍተን መጫወት ብቻ ነው የቀረን። እንወጣና game ኡን እንሞክረዋለን። Game ኡን ስከፍት እንደዚህ ይመጣልናል። Permission አለ እንድፈቅዱለት የሚፈልገው go to setting የሚለውን ነኳለን። ከዛ በቀጥታ ወደ setting ይወስደናል። Permissions ከዛ በኋላ storage ኡን on እናደርገዋለን። ከዛ እንወጣና ድጋሚ እንከፍታለን game ኡን።